ስኬታማ የዩኒቨርሲቲ ቆይታ እንዲኖረኝ ያደረጉኝ አራት ምክሮች ላማክራችሁ። ይሄ ቪዲዮ በተለይ ለ freshman ዩኒቨርሲቲ ተማሪዎች ነው። በተቻላችሁ መጠን አድርሱልኝ። የመጀመሪያውና ቀድሞ የሚመጣው ነጥብ ምንድን ነው? ለማወቅ እንጂ ለ good grade አትማሩ። ለምሳሌ እኔ እንደ business management ተማሪነቴ ኢኮኖሚክስ የሚባል ኮርስ ወስዳለሁ። ኢኮኖሚክስ ላይ for instance calculation ይከብደኛል ብዬ ካሰብኩኝ total cost ማለት total fixed cost ሲደመር total variable cost ነው የሚል calculation formula ቢኖር፣ ያንን ለ good grade የምማር ከሆነ ፎርሙላውን ብቻ ሸምድጄ እገባለሁ። ከፈተና በኋላ አላስታውሰውም። Then macroeconomics፣ microeconomics፣ managerial economics እየተባለ ሲመጣ እንደገና በየአመቱ መጨቃጨቅ ይሆናል ከዛ ኮርስ ጋር ማለት ነው። ለማወቅ ብላችሁ ስትማሩ ግን total cost ማለት ምንድን ነው፣ total variable cost ማለት ምንድን ነው፣ total fixed cost ማለት ምንድን ነው የሚለውን detail የሆነ understand ከያዛችሁ፣ አንድ derive ማድረጉን ካወቃችሁበት፣ ከዛ በኋላ ያንኑ ለሶስት ለአራት ጊዜ ኮርሶች ቢደጋገሙ ቀላል ሆኖ enjoy እያደረጋችሁ ትማራላችሁ። ሁለተኛው shameless ሁኑ። Shameless ሁኑ ስላችሁ አንዳንድ ጊዜ በተለይ ወጣቶች ስንሆን፣ የዩኒቨርሲቲ ተማሪዎች ስንሆን ኋላ ቀርነት የሚመስል አንዳንድ ተግባሮች አሉ። እነሱን አመለካከቶች ወደ ጎን አድርጋችሁ ለዓላማና ለዓላማችሁ ብቻ ወደፊት ገስግሱ ወይም ደግሞ ወደፊት እንድትራመዱ suggest አደርጋችኋለሁ። ለምሳሌ ደብተር መያዝ፣ ደብተር ይዞ አስተማሪ ሲያስተምር lecture note መያዝ፣ ለፈተና መዘጋጀት፣ ፈተና ሲደርስ ቀድሞ ማጥናት፣ assignment ኦችን መስራት፣ class work ሲሰጡ አስተማሪዎች የሚሉትን ጥያቄዎች መስራት ፋራነት ወይም ኋላ ቀርነት የሚል አንዳንድ connotation ኖች class ውስጥ ሊያጋጥማችሁ ይችላሉ። ስለዚህ እንደዚህ አይነት ነገሮች ሲያጋጥሟችሁ ምንም አይነት shame የለም። Because እዛ የተገኛችሁበት ዋናው ዓላማው ለትምህርት እስከሆነ ድረስ shameless ሁኑና ለመማር ወደፊት ለመራመድ ሞክሩላችኋለሁ። ዓላማችሁን ወደኋላ የሚስባችሁ ማንኛውም ነገር no ማለት ልመዱ። ሶስተኛው ነጥብ የሚሆነው ምንድን ነው? ከ class አትቅሩ። Attend your class regularly። እመኑኝ፣ class ን በተደጋጋሚ መቅረት በተለይ በጣም ከባድ የሆነ ዋጋ ያስከፍላችኋል። ለምሳሌ attendance ላይ ጓደኞቻችሁ tick እያደረጉላችሁ ሊሆን ይችላሉ። ወይ ደግሞ አስተማሪው it's okay ብሎላችሁ ምንም tick እያደረገ የሚያሳልፍ አስተማሪ ሊሆን ይችላል። ግን class test ሲያጋጥም፣ class quiz ሲያጋጥም፣ በተለይ mid exam ኦችም ላይ አብዛኛዎቹ አስተማሪዎች class ያስተማሯቸውን ነው exam ኦቹ ላይ የሚያመጡት፣ final exam ካልሆነ በቀር። ስለዚህ class አለመቅረት በተለይ ለዚህ ትልቅ ሚና ይኖረዋል። ሌላው ተማሪ የሚረሳው ነገር ምንድን ነው? Class ውስጥ ያለው ከ60 እና ከ50 ignore ይደረጋል። ለምሳሌ quiz ኦች፣ assignment ኦች፣ group work እንዲሁም ደግሞ የተለያዩ class ውስጥ የሚያዙ ከ25፣ ከ10፣ ከ5 እየተባሉ የሚያዙ ነገሮች ተማሪ ignore ያደረጋቸውና focus የሚያደርገው final ኡ ላይ ነው። Final ኡ ለብቻው 50% ወይም ደግሞ 60% ነው የሚይዘው። Class ውስጥ ካለው 50 እና 40% ጋር ሲደማመር አጠቃላይ 100 ይይዛል ማለት ነው። ስለዚህ large proportion የሚይዘው class ውስጥ ያለው ሊሆን ይችላል ወይም ደግሞ እኩል proportion። አራተኛውና የመጨረሻው ነገር ምንድን ነው? ራሳችሁን አስተምሩ፣ ለራሳችሁ ራሳችሁ ቁሙ። 12ኛ ክፍል ላይ ምናልባት ደግሞ አንዳንዶቻችን ከ12ኛም ክፍል ቀድሞ ሊሆን ይችላል ከቤተሰቦቻችን ጥገኝነት ተላቀናል። በተለይ ዩኒቨርሲቲ ስትገቡ ደግሞ መርሳት የሌለባችሁ ነገር ምንድን ነው? ከ1 እስከ 12ኛ ክፍል ወይም ደግሞ አጸደ ህጻናት ላይ ያለው አይነት system አይደለም። የተወሰኑ lecture ይሰጣችኋል። የተቀረውን ግን further explore ማድረግ የእናንተ ኃላፊነት ነው የሚሆነው። ስለዚህ እንደዚህ አይነት environment ባለበት situation ላይ ምናልባት አስተማሪው የማስተማር ድክመት ሊኖርበት ይችላል፣ ወይም ደግሞ resource ኦች ላይሟሉ ይችላሉ። There are so many constraint ኦች ወይም ደግሞ ችግሮች ሊያጋጥሟችሁ ይችላሉ። በእንደዚህ አይነት situation ውስጥ በተለይ ማድረግ ያለባችሁ ምንድነው? ዩቲዩቦች አሉ፣ የራሳቸውን ዩቲዩቦች፣ application ኖች አሉ። ከሌሎች ዩኒቨርሲቲ ጓደኞች create አድርጋችሁ ወይም ደግሞ ፈላልጋችሁ ከዛ ዩኒቨርሲቲ worksheet ኦችን፣ PDF ኦችን forward በማድረግ ለጥናት የምትሰሩ በተለይ freshman ላይ ያላችሁ result እስከ መጨረሻ ዓመት የሚከተላችሁ ነውና ይጠቅማችኋል ብዬ አስባለሁኝ። Thank you very much.